ታህሳስ 28 04 2017 ዓ.ም። ለመላው የአማራ ሕዝብና የፋኖ አባላት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያል፣ ታህሳስ 29 የክብር ባለቤት የሆነ የሁሉ ገዢ፣ ዓለምን ሁሉ በእጁ መዳፍ የያዘ መድኃኒታችን ኢየሱስ ክርስቶስ በቤተልሔም በበጎች ግርግም እንደ ተራ መጻተኛ የተወለደበት ዕለት በመሆኑ የፍጥረት ሁሉ የደስታው ቀን ነው። ስለሆነም እኛ የአማራ ፋኖ አርበኞች በሙሉ ትግላችን የክርስቶስን ልደቱን መከራውና ትንሣኤውን በትንሹ ይመስላል። ስለ ልደቱ ምሳሌነት ሀብት ንብረታችንን፣ የሞቀ ቤታችንንና የተመቻቸ ኑሯችንን ትተን ረሃብ ጥሙን ሐሩሩን ቁሩን ሳንል ራሳችንን ለትግል አሳልፈን መስጠታችን መንግስቱን ንቆ ራሱን ስለ ሰው ልጅ ፍቅር ዝቅ ማድረጉን ይመስላል። ስለ መከራው አርበኛ ማለት ትርጓሜው የአርብ ሰው የዕለተ አርብን መከራ ለመቀበል ራሱን የሰጠ ማለት በመሆኑ በዚያ እንመስለዋለን። ስለ ትንሣኤውም በፍጻሜ ግባችን እውነትን በፍቅር ስናቆም በዚያ እንመስለዋለን። ውድ የአማራ ፋኖ አባላት በሙሉ፣ አምላካችንና ፈጣሪያችን ስለ እውነትና ፍቅር ይህንን ከተቀበለ እኛ በዚህ ልንመስለው ይገባልና እኔን ምሰሉ እንዳለ፣ ስለሆነም በዚህ ትግል ውስጥ እውነትን፣ ፍትህንና ታማኝነትን በመላበስ ዳግም በልደቱ እንወለድ። አርበኝነት ሀገር ወዳድነት ነው። አርበኝነት ትሁትነት፣ አርበኝነት ታዛዥነት፣ አርበኝነት አገልጋይነት፣ አርበኝነት ጽናተኝነት፣ አርበኝነት ሐቀኝነት ነው። ጠቅለል ሳደርገው አርበኝነት የአርብ ሰውነት ነው። የአርቡ ሰው ክርስቶስ ለሐቅ፣ ለእውነት፣ ለሰው ልጅ ሁሉ ነጻነት ሲል የሰው ልጅ ከሰይጣን እስራት ነጻ ለማውጣት እስከ መስቀሉ ጫፍ ዋጋ እንደከፈለልን እኛም የአርቡን ሰው ስም መጠሪያችን ያደረግን አርበኞች ህዝባችን ከዚህ ሰይጣናዊ ስርዓት እስራት ነጻ ለማውጣት እስከ መስቀሉ ጫፍ ዋጋ ከፍለን ጥፋት የታወጀበትን ማህበረሰባችን ነጻነቱን ማወጅ ይገባናል። እንደሚታወቀው ይህ ገዳይ ስርዓት ጠላት አድርጎ ከተነሳባቸው ነገሮች አንዱ ኦርቶዶክሳዊነትና ክርስትና ነው። ማሳያውም በመቶዎች የሚቆጠሩ አብያተ ክርስቲያናትን ማቃጠሉ፣ እንዲቃጠሉ ማድረጉ፣ አባቶችንና ህዝበ ክርስቲያኖችን በጅምላ ማረዱ፣ የአብነት ተማሪዎችን በየጉባኤ ቤቶች መጨፍጨፉ፣ ሐሰተኛ ነቢያትና አጥማቂዎች ቤተ ክርስቲያናትና ክርስትናን ሲዘልፉና ሲያዋርዱ ማበረታታቱ፣ ያለ ስርዓትና ቀኖና ሲኖዶስን እየከፈለ ጳጳሳትን መሾሙ ለህዝብ የተሰወረ ጉዳይ አይደለም። እነኚህ በክርስትናው በኩል ከተፈጸሙ ጥፋቶች እንደ ኢምንት ናቸው። ስለዚህም ይህ መዋቅራዊ ጥቃት ያለ ስርዓት ለውጥ የሚቆም አይደለምና ሙስሊም ክርስቲያኑ ተባብሮ ይህንን ተላላኪ ገዳይ ስርዓት አስወግዶ ለህዝብና ለሀገር የሚበጅ መንግስታዊ ስርዓት መገንባት ይገባዋል። ሁሉም ኢትዮጵያዊ በያለበት በሚችለው ወደ ትግል ሜዳ እንዲቀላቀል ጥሪ እናቀርባለን። በድጋሜ በየበረሃው ለምትገኙ አርበኞችና ለመላው ህዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አምላካችን የሀገራችንና የህዝባችን መከራ ያሳጥርልን። በዚህ ትግል በየበረሃው ዋጋ ለከፈላችሁ ወንድሞቻችን የሰማዕትነት ክብርን ይስጥልን። አርበኛ ሳሙኤል ባለድል፣ የአማራ ፋኖ በጎንደር ወታደራዊ አዛዥና ምክትል ሰብሳቢ።